3 ቁጥር ላይ ደግሞ D ነው መሆን ያለበት። D መሆን እያለበት C B እንደዛ ከሆነ ምን ሆነዋል? ወርደዋል ማለት ነው። ማላላት ማለት መክፈት ነው። አሁን ስከፍቱት እያላላችሁ ነው አይደል? ስለዚህ ክሩም እየወረደ ነው የሚመጣው፣ እየፈታችሁት ነው ማለት ነው። አውራጣት እዚህ ጋር ሁለቱን ጣት ይጫወታል። በስልክ የምትጠቀሙ ከሆነ አጠገባችሁ ሌላ ድምፅ መግባት የለበትም ማለት ነው። አስተካክላችሁ ታስቀምጣላችሁ በመጀመሪያ። ሰላም ሰላም፣ እንዴት አላችሁ የዩቲዩብ ተከታታዮቼ? እንዴት አላችሁ? እንዴት ቆያችሁ? ሰላም ነው፣ እግዚአብሔር ይመስገን እና ደህና ነኝ። ዛሬ እንግዲህ ለጀማሪዎች እንዴት አንድ ክራር መጀመር እንደምትችሉ በቀላሉ መንገድ ከቅኝት ጀምሮ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያው subscribe ካላደረጋችሁ subscribe አድርጉ። Subscribe ብታደርጉ አትጎዱም፣ ለእኔ ይጠቅመኛል። የደወል ምልክቱንም መጫናችሁን አትርሱ። አዳዲስ ቪዲዮዎች ሲለቀቁ ቶሎ እንዲደርሳችሁ ማለት ነው። ጥራት ያላቸው ክራር፣ በገና፣ መሰንቆ እንዲሁም ቦርሳ ስትፈልጉ ከስር ባለው ስልክ ማናገር ትችላላችሁ። ይህንን የመሰሉ አሪፍ አሪፍ ክራሮችን አዘጋጃለሁኝ። ስትፈልጉ ደውሉልኝ። ከስር ባለው ስልክ አናግሩኝ። ቴሌግራም፣ ኢሞ፣ ዋትሳፕ በማንኛውም ማህበራዊ ሚዲያ ላይ ማግኘት ትችላላችሁ በዚሁ ስልክ ማለት ነው። ባላችሁበት እናደርሳለን። እንግዲህ በመጀመሪያ ክራር ይህንን ይመስላል። እንግዲህ ከላይ እዚህ ጋር መቃኛ አለ። እነዚህ መቃኛዎች ናቸው። መቃኛ የብረትም የእንጨትም አለ። በዚህ መልኩ ማለት ነው። ባለ 6 መቃኛ፣ ባለ 5 እንደዚህ ያለ እንደየስልጠና እንትናችሁ ማለት ነው። በ6 ስልጠናውን የወሰዱ በ6 ይደረድራሉ። በ5 ስልጠናውን የወሰዱ በ5 ይደረድራሉ ማለት ነው። ያለው ልዩነት ምንድን ነው? የ pitch ወይንም ደግሞ አንድ ድምፅ ቀጭን ድምፅ እና ወፍራም ድምፅ ራሱ ማለት ነው። ለምሳሌ እዚህ ጋር G ከሆነ የሚቃኘው ቀጭን G እና ወፍራም G ማለት ነው። በ6 የምትጠቀሙ ማለት ነው። ስለዚህ ልዩነቱ ይሄ ነው፣ በ6 እና በ5 ማለት ነው። ሌላው ደግሞ አውራጣት በ6 የምትጠቀሙት አውራጣት ሁለቱን ክር ይጫወታል። አንድ ቁጥርና ሁለት ቁጥርን ማለት ነው። ከዛ እዚህ ጋር ያሉት በ normal ጣት ይኸው እንደዚህ ማለት ነው። አውራጣት እዚህ ጋር ሁለቱን ጣት ይጫወታል። እዚህ ጋር ደግሞ ቅድም እንዳልኩት በ pitch ይቃኛል ማለት ነው። አንዱ በወፍራም አንዱ በቀጭን ይቃኝና በዛ መሰረት ይደረደራል። የቅኝት ልዩነት ምናምን እንደዚህ ልዩነት የላቸውም። ስለዚህ በዚህ መሰረት ክራራችሁን ከሌላችሁ ያው ክራር መጀመሪያ ትገዛላችሁ። ካላችሁ ደግሞ ክራራችሁን በተለይ የበርኩማ አቀማመጥ አንዳንዴ ክራር ያው ከስገዙ ወድቆም ሊሆን ይችላል። እንደዚህ እንደዚህ ወድቆም ሊሆን ይችላል። ያው እንደምታዩት ማለት ነው። ያውን ወድቋል። ስለዚህ እንደዚህ ከሆነባችሁ ቀና ማድረግ፣ ይሄ ተንቀሳቃሽ ነው፣ የሚወጣም ነገር ነው ማለት ነው። ስለዚህ ይችን አስተካክላችሁ ታስቀምጣላችሁ። በመጀመሪያ እያሳየውን ያው እንደዚህ ቀና ታደርጋላችሁ ማለት ነው። ያው እንደዚህ ከዛ በኋላ ወደ መሀል ዝቅ ታደርጋላችሁ። ወደ መሀል ማለት ነው። ከዛ በኋላ መሀል ላይ ካስቀመጣችሁ በኋላ ወደ ቅኝቱ ትሄዳላችሁ ማለት ነው። የኛው ማንገቻ ነው። ያው የማንገቻ ጥቅም ምንድነው? ይዛችሁ ቆማችሁ ለመዘመር በዚህ ማንገቻ ነው። ማንገቻ ከሌለው አይመችም ማለት ነው። እንደዚህ እጃችሁን አስገብታችሁ ቆሞ ለመዘመር በአንድ እጅ mic በአንድ እጅ ክራር ማለት ነው። ለዛ ይጠቅማል። ይሄ box ነው፣ ከዋንዛ ይሰራል። ይሄ ቆዳ ነው። ለማታውቁት ለማስረዳት ያህል ነው። በመጀመሪያ ቅኝት ነው። ቅኝት ይቀድማል። ጣታችሁን ከማስቀመጣችሁ በፊት ማለት ነው። ከተቃኘው በኋላ ነው ጣታችሁ የምታስቀምጡት። ምክንያቱም ጣት በምታሰሩበት ሰዓት የምትነኩት ድምፅ ወይንም ደግሞ ክራሩ ላይ ያለው ድምፅ sense መስጠት አለበት። ከዛ አንጻር መቃኘት አለበት። ያው መጀመሪያ ላይ ጣት ማፍታታት ነው።
ጣት ማፍታት ጣት እንድፈታ ነው ያለው እንትን ማለት ነው። የመጀመሪያው ስልጠና ግን በጣት ማፍታታት ውስጥ ጆሮአችን ደግሞ ስራ መስራት አለበት። ምክንያቱም እዚህ ጋር ያለውን ድምፅ እየሰማ እየለመደ መሄድ አለበት። የክራር ድምፅ መልመድ እና እነዚህ ዝም ብሎ ድምፅም እንትን ማለት አንድ አይነት አይደለም። ስለዚህ ጣታችሁን በምታሰሩበት ሰዓት የቅኝቱንም ድምፅ እየሰማችሁ ስትሄዱ ቅኝቱ ውስጣችሁ ላይ እያደረ ይሄዳል ማለት ነው። ጆሮአችሁ እየለየ ይሄዳል ቅኝቱን። ከዛ ወደ መዝሙር ስትሄዱ ደግሞ more በደንብ መስማት በደንብ መለየት እንደዛ ጆሮአችሁ እየዳበረ ይመጣል። ከዛ በኋላ ቁጥር ወደ ማውጣት ትገባላችሁ ማለት ነው። ስለዚህ ከመነሻው ያው እያንዳንዱ ነገር ሳትዘሉ ማሰራት መቻል አለባችሁ ማለት ነው። የምንጀምረው እንግዲህ ከትዝታ ነው። መጀመሪያ ላይ ክራራችንን እንቃኛለን። ክራራችንን ስንቃኝ በአምስት ነው ማሳያችሁ። ቅድም እንዳልኩ በስድስትም ይቻላል፣ ግን እንደ ስልጠናው እንትን ነው እና በአምስት ነው ማሰለጥነው። ስለዚህ የመጨረሻውን ክር ትዘላላችሁ። ይሄኛውን ትዘሉና ትንሹን ጣት ታስቀምጣላችሁ። ከዛ በኋላ አውራ ጣት አንድ ቁጥር ላይ፣ ከዛ ሁለት፣ ሶስት፣ አራት ይሆናል ማለት ነው። ከዚህ አምስት ብሎ ይጀምራል። እዚህ screen ኑ ላይ እንደምትመለከቱት ማለት ነው። አምስት፣ አንድ ከዚህ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። በጣት አቆጣጠር አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ግራ እጅ ነው፣ በግራ እጅ ማለት ነው። ግራ እጅ እስካላችሁ ድረስ በግራ እጅ ነው ትውፊቱ። ግራ እጅ ከሌላችሁ ግን በቀኝ መደርደር ትችላላችሁ። ስለዚህ ከዚህ ጋር አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ይሆናል ማለት ነው። ቅኝት የምትጀምሩት ከዚህ ጋር ነው መነሻው። እዚህ ጋር G ታደርጋላችሁ። G ሶስት አይነት G ነው ያለው። G sharp አለ፣ G flat አለ፣ G normal ኡ አለ። ሁሉም major ኦች ማለት ነው። የሌላቸውም አሉ። ግን አሁን ማሳያችሁ ለምሳሌ G ሁሉም normal ላይ ነው የምታደርጉ፣ sharp እና flat የሌለው ማለት ነው። G normal G፣ A እዚህ ጋር A ነው normal A፣ እዚህ ጋር B ነው normal B፣ እዚህ ጋር D ነው normal D፣ እዚህ ጋር E ነው ማለት ነው የምታደርጉት። ስለዚህ አናቱ ላይ flat ማለት small b አናቱ ላይ ካለ flat ይባላል። አናቱ ላይ የመሰላል ምልክት ካለበት ደግሞ sharp ይባላል። አሁን G ሆኖ አናቱ ላይ small b ካለበት G flat ይባላል። የመሰላል ምልክት ካለበት ደግሞ G sharp ይባላል ማለት ነው። ይህንን በደንብ መያዝ አለባችሁ። አንድ ድምፅ አሁን G ሆኖ በመሰላል ምልክት ካለበት በግማሽ ድምፅ የጠበቀ G ነው ማለት ነው። ስለዚህ G normal ኡ ነው የምታደርጉት። Tuner ላይም በ application ደረጃ application ኖች አሉ። Piano Tuner፣ T1 Tuner የሚባሉ ስልካችሁ ላይ ማውረዳችሁ መጠቀም ትችላላችሁ። በዛ እነሱ ያው ለምሳሌ G sharp እና A flat ተመሳሳይ ነው። በስልካችን የሚያሳየን ለምሳሌ A flat ነው የሚያሳየው። በእንደዚህ አይነት tuner ኦች አሉ። ይሄኛው በ vibration ነው የሚሰራው። ክራሩ ላይ የግድ እንትን ማድረግ መቆንጠጫ አለው። ያንን ክራሩ ላይ ታደርጉና በዚህ መልኩ መጠቀም ትችላላችሁ ማለት ነው። ድምፅ አይስብም። የክራሩን vibration ብቻ ነው እንትን የሚያደርገው ማለት ነው። በስልክ ላይ ደግሞ ያሉት ለምሳሌ አሁን ይሄኛው በድምፅ ነው። Normal የክራሩን ድምፅ ወይንም ደግሞ ማንኛውም አሁን እኔ ሳወራ እየተንቀሳቀሰ ነው አይደል? ያንን ድምፅ ነው እንትን እያለ ያለው። So አሁን በስልክ የምትቃኙ ከሆነ አጠገባችሁ ሌላ ድምፅ መኖር የለበትም። የክራሩ ድምፅ ብቻ ነው መኖር ያለበት። ሌላ ድምፅ ምገባ ከሆነ ቅኝቱ ትክክል ላይሆን ይችላል። ያንን ድምፅ ሌላኛውን ጎላ ብሎ የሚመጣውን ድምፅ ስለሚቀበል ሊያሳስታችሁ ስለሚችል silent በሆነበት ቦታ ነው መቃኘት ያለባችሁ። በስልክ የምትጠቀሙ ከሆነ አጠገባችሁ ሌላ ድምፅ መግባት የለበትም ማለት ነው። ልዩነቱ ይሄ ነው። እና ደግሞ ቅድም እንዳልኳችሁ ለምሳሌ ሌላ ቪዲዮ አለ። ምናልባት ግልጽ ያልሆነላችሁ ካላችሁ comment ላይ ይሄ ልዩነቱ ማለት ነው። ለምሳሌ G sharp እና A flat ተመሳሳይ ድምፅ ናቸው።
በስልክ application ላይ A flat ነው፣ A flat ይላል። በእነዚህ tuner ኦች ላይ ደግሞ G sharp ነው የምለው ማለት ነው። ልክ እንደዛ ተመሳሳይ ድምጾች አሉ። እነዛን ያው ወደፊትም በሌላ ቪዲዮ፣ ከዚህም በፊትም የሰራሁት ቪዲዮ አለ። እሱንም ማየት ትችላላችሁ ያለውን እንትን ልዩነት ማለት ነው። So እንደዚህ ካደረጋችሁ በኋላ ወደ ቅኝት ትሄዳላችሁ ማለት ነው። ወደ መቃኛችሁ ስትሄዱ ማጥበቅና ማውረድ የሚባል ነገር አለ። ይሄኛው ይሽከረከራል። ይኸው እንደምትመለከቱት እንደዚህ ስታዞሩት እየጠበቀ ነው የሚሄዱት ድምፁ ማለት ነው። ለምሳሌ tuner ኡን ላስቀምጥና ላሳያችሁ። እዚህ ጋር ማስተካከያውን እየነካካችሁ ስትሄዱ ማለት ነው። እዚህ ጋር ከታች C የምትላለች፣ ምናልባት ካሜራው ሰልፊ ስለሆነ አዙሮታል። ስለዚህ እዚህ ጋር C የምትላለች፣ ክራሩን መቃኛውን በምታጠብቁበት ሰዓት ከፍ እያለ ነው የሚሄደው። ለምሳሌ መጀመሪያ ላይ ከመቃኘታችሁ በፊት ታነዝራላችሁ። አሁን ጣት ያው already ገና ጀማሪ ስለሆናችሁ ጣት ማስቀመጥ ሊያስቸግራችሁ ይችላል። ስለዚህ ምን ታደርጋላችሁ? በደንብ ክራሩን ደገፍ አድርጋችሁ ትይዙና tuner ኣችሁን፣ አሁን ለእናንተ ለማሳየት ነው እንዲያስቀመጥኩት፣ ወደ እናንተ አዙራችሁ የምትጠቀሙት። እንደዚህ ያደረጋችሁ tuner ኡን እያያችሁ ትቃኛላችሁ ማለት ነው። አሁን ልክ ከሰማችሁ በኋላ የጠበቀ ከሆነ ታወርዳላችሁ። መጥበቁን የምታውቁት እንዴት ነው? ለምሳሌ G መሆን እያለበት ወደ G sharp ወደ A የሚሄድ ከሆነ፣ ለምሳሌ G sharp ከሆነ ጠብቀዋል ማለት ነው። G ን ፈልጋችሁ ማለት ነው። አሁን እዚህ ጋር 5 ቁጥር ላይ G ነው መሆን ያለበት። So አሁን 5 ቁጥርን ሳነዝር እዚህ ጋር G sharp የሚያሳየኝ ከሆነ፣ ከ G ቀጥሎ A ን የሚያሳየኝ ከሆነ ወይም B ን የሚያሳየኝ ከሆነ ጠብቀዋል ማለት ነው። ስለዚህ ማውረድ አለብኝ። ማላላት፣ ማውረድና ማላላት ለምሳሌ ሃይላንድ ነው አይደል? ሃይላንድ ክዳን አለ። ማላላት ማለት መክፈት ነው። አሁን ስከፍቱት እያላላችሁ ነው አይደል? ስለዚህ ክሩም እየወረደ ነው የሚመጣው፣ እየፈታችሁት ነው ማለት ነው። ስለዚህ ወደ ታች ይወርዳል። አሁን G sharp ሆኖ ወይንም A ሆኖ የምታወርዱ ከሆነ ወደ G ይመጣል ማለት ነው ስታወርዱት፣ ወይንም ደግሞ ሃይላንዱን ስከፍቱት ማለት ነው። ግልጽ እንዲሆን ነው። ያው አብዛኛው በኦንላይን ስለማሳያቸው አንዳንዶቹ ግራ ስለሚጋቡ ግልጽ ለማድረግ ያህል ነው እንትን ያደረኩት። ከዛ ሃይላንድ ስከድኑ ወደ ስታጠብቁት ምን ይሆናል? እየጠበቀ ይሄዳል ማለት ነው። ስለዚህ ለምሳሌ ወርዶ ከሆነ እናንተ አሁን G ን ፈልጋችሁ፣ አሁን G ላይ focus ያደረኩት ምንድን ነው? የአንዱን እዚህ ጋር G ላይ ከተረዳችሁት ከገባችሁ ሌላው ቀላል ነው የሚሆነው ማለት ነው። አንዱ ቦታ ካልተረዳችሁት ግን ትንሽ ሊያስቸግራችሁ ይችላል። ስለዚህ አሁን እንደጠበቀ ቅድም ነግራችኋለሁ ማለት ከ G sharp ወይንም ደግሞ A እንደዛ ከሆነ ጠብቀዋል ማለት ነው። G ን ፈልጋችሁ ደግሞ ወደ F፣ F E ከሆነ ወርዷል ማለት ነው። ወይንም ደግሞ G flat ከ G ወረድ ያለ F sharp ሊሆን ይችላል። F ራሱ እንደዛ ከሆነ ወርደዋል ማለት ነው። ስለዚህ ማጥበቅ ይጠበቅባችኋል። አንድ ቁጥር ደግሞ እንምጣ። ወደ አንድ ቁጥር ስንመጣ እዚህ ጋር A ነው መሆን ያለበት። A ን ቅድም እንዳሳያችሁ እዚህ ጋር ያለው ድምፅ መጀመሪያ check ታደርጋላችሁ tuner ኣችሁ ላይ ማለት ነው። አሁን A ነው እያሳየኝ ያለው እንደምታዩት ማለት ነው። ትክክል ስትቃኙ ትክክል መሆኑን እርግጠኛ የምትሆኑት እንዴት ነው? ከቢጫ ቢጫ ከመጣ በኋላ ሰማያዊ አለ። ሰማያዊ ላይ በርቶ ሲቆም እዛኔ perfect ነው ማለት ነው። ወደ ቀዩ ከሄደ ትንሽ እየጠበቀ ነው ማለት ነው። አልፋችኋል ማለት ነው። ወደ ቀይ ከሄደ ወደ ቢጫው፣ ቢጫውን አልፎ ቢጫውን እያለፈ ወደ ሰማያዊ ጋር ከቆመ perfect ትክክል ነው ማለት ነው። ስለዚህ አሁን የመሀለኛውን መስመር ነው ማየት ያለባችሁ። ለምሳሌ አሁን የአንድ ቁጥር ነው እያነዘርኩ ያለሁት። አሁን እያሳየኝ ያለው ምንድን ነው? ወደ A ሰማያዊን አልፎ ወደ ቀይ ሄዷል። ስለዚህ ትንሽ ጠብቋል ማለት ነው። ምን ማድረግ ይጠበቅብኛል? ትንሽ ማውረድ ይጠበቅብኛል ማለት ነው። ይህንን አንድ ቁጥርን ስታወርዱት ማውረድ እንዴት ነው? ቅድም ሃይላንዱ ላይ እንዳሳየሁት መፍታት ነው ማለት ነው። ያው ሳወርደው ሰማያዊ ላይ ይቆማል ማለት ነው። በተለይ አዲስ ክራር ከሆነ ትንሽ ሊያስቸግራችሁ ይችላል። መደጋገም ይፈልጋል። እየደጋገሙ መቃኘት እስከሚገራ ማለት ነው። ለተወሰነ ጊዜ ነው የሚያደጋግመው። ከዛ በኋላ ከለመደው በኋላ ዛሬ ቃኝታችሁ ነገ ብትመለሱ ያንን ቅኝት ነው የምታገኙት፣ አይፈርስባችሁ ማለት ነው። ጥሩ ክራር ካልሆነ ግን ማንኛውም አዲስ ክራር ያው መደጋገም ይፈልጋል። ቅኝት ላይ ደጋግማችሁ ያንን ስትቃኙ ቦታውን ይይዛል ማለት ነው። በተለይ ክሩ stretch የመሆን ባህሪ ስላለው ተለዞ ቦታውን እስከሚይዝ ተመልሶ የመውረድ ባህሪ ያለው ማለት ነው። ስለዚህ እዚህ ጋር አንድ ቁጥር ላይ A ነው የምታደርጉት። A ታደርጋላችሁ። A እዚህ ጋር ከ A ካለፈ አሁን A ነው። ከ A ካለፈ እንዳልኩት ቀይ ነው የሚያሳየው። ስለዚህ ስታወርዱት መሀል ላይ ሰማያዊ በራና perfect ይሆናል ማለት ነው። እዚህ ጋር ስታነዝሩት G sharp አንድ ቁጥር ላይ ማለት ነው። G sharp F እንደዛ ከሆነ ወርዷል ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ? ማጥበቅ ነው ያለባችሁ። አሁን በደንብ እዚህ ጋር እንትን ማድረግ አለባችሁ። እያንዳንዱን ክር ያለውን እንትን ነው እየነገርኳችሁ ያለሁት። ቅድም አምስት ቁጥር ላይ ለመቃኘት መጀመሪያ ላይ ታነዝራላችሁ። ከዛ በኋላ ያለውን ፊደሉን ታያላችሁ። ፊደሉን ካያችሁ በኋላ F ከሆነ ወርዷል ማለት ነው። G መቃኘት ፈልጋችሁ ወደ F ከሆነ ወርዷል። ከዛ ወደ A ከሆነ ደግሞ ጠብቋል ማለት ነው። G ሆኖ ወደ አሁን እንዳልኩ ከቢጫው አልፎ ቀይ ካበራ ትንሽ ጠብቋል ማለት ነው። እንደዛ በማድረግ ታገኛላችሁ። ወደ A ስትመጡ ደግሞ እዚህ ጋር መሆን ያለበት አንድ ቁጥር ላይ A ነው። እዚህ ጋር B ከሆነ ጠብቋል ማለት ነው። ከ A አልፎ ደግሞ ቀይ የሚያበራ ከሆነ ወደ A sharp ምል ከሆነ ጠብቋል ማለት ነው። ስለዚህ ታወርዳላችሁ። G sharp G ከሆነ ደግሞ ወርዷል ማለት ነው። ስለዚህ ታጠብቃላችሁ ከወረደ ማለት ነው። ወደ ሁለት ቁጥር ስንመጣ ደግሞ የሀሳቡ ተመሳሳይ ስለሆነ ምን ማድረግ እንዳለባችሁ እዚህ ጋርም ልንገራችሁ። እዚህ ጋር B ነው መሆን ያለበት B ነው። ታነዝሩና ፊደሉን ታያላችሁ። እዚህ ጋር already ክራሩን ስለቃኘሁት ነው የሚያሳየኝ። አሁን የተለያየ ፊደል ሊሆን ይችላል። የተለያየ ስላችሁ ሰባት እንትኖች ናቸው ያሉት ABCDEFG ማለት ነው diatonic። ከዛ ውስጥ አሁን እዚህ ጋር F ሊያሳያችሁ ይችላል፣ G ም ሊያሳያችሁ ይችላል። አይታወቅም፣ እንደ ክራሩ አመጣጥ ነው ማለት ነው። አስቃኝታችሁ ከሆነ ያስመጣችሁት የተቀራረበ ድምፅ ልታገኙ ትችላላችሁ እዛው ላይ ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ C ከሆነ B ነው መሆን ያለበት B ነው፣ ግን C D እንደዛ ከሆነ ምን ሆነዋል ማለት ነው? ጠብቀዋል ማለት ነው። ግን እዚህ ጋር A G ከሆነ ምን ሆነዋል? ወርደዋል ማለት ነው። ሶስት ቁጥር ላይ ደግሞ D ነው መሆን ያለበት። D መሆን እያለበት C B እንደዛ ከሆነ ምን ሆነዋል? ወርደዋል ማለት ነው። እንዲሁም E F ከሆነ ምን ሆነዋል? ጠብቀዋል ማለት ነው። እዚህ ጋር አራት ቁጥር ላይ E ነው መሆን ያለበት። E መሆን እያለበት D C ከሆነ ምን ሆነዋል ማለት ነው? ወርደዋል ማለት ነው። E መሆን እያለበት ደግሞ F G ከሆነ ምን ሆኗል? ጠብቀዋል ማለት ነው። ስለዚህ ቅድም እንዳልኩት ከጠበቀ ማውረድ፣ ከወረደ ደግሞ ማጥበቅ። ስታጠብቁ ቀስ እያደረጋችሁ ነው የምታዞሩት። ምክንያቱም ይሄ በአንድ በጣም ካጠበቃችሁት ብዙ ድምፅ ነው አልፎ የሚሄደው። እርግጠኛ ከሆናችሁ ለምሳሌ በጣም ብዙ ልዩነት ከሆነ ወይ ደግሞ በጣም ወርዶ ከሆነ ወይ ደግሞ በጣም ጠብቆ ከሆነ በአንዴ ማዞር ትችላላችሁ። ግን ተቀራርቦ ከሆነ በጣም ትንሽ ነው፣ ትንሽ እያወረዳችሁ ያንን ድምፅ ማግኘት ትችላላችሁ። ወርዶ ጠብቆ ከሆነ ማለት ነው። ወርዶ ከሆነ ደግሞ ትንሽ እያጠበቃችሁ ማግኘት ትችላላችሁ ማለት ነው። ቀስ እያደረጋችሁ እንዲህ ማጥበቅ። ለምሳሌ አሁን እዚህ ጋር C ነው የሚያሳየኝ፣ C ነው። ዝም እያጠበቅኩኝ ብሄድ አሁን C sharp ይልና አያችሁ፣ C sharp፣ C sharp ከዛ ወደ D ይሄዳል ማለት ነው እያጠበቅኩኝ በሚሄድበት ሰዓት። ስለዚህ እናንተም በዚህ መልኩ ስታወርዱም እንደዛው። ለምሳሌ አሁን D ነው፣ ስታወርዱ C sharp ይሆናል። ከዛ C ይሆናል። እዚች ጋር ምልክት አለች፣ እዚች ጋር sharp ምልክት ማለት ነው። C sharp ከዛ ስታወርዱት C normal ይሆናል ማለት ነው። ይኸው እንደምታዩት። ከዛ C flat ስለሌለው A B ይሆናል ማለት ነው። አያችሁት? B ይሆናል። ከዛ A sharp ይሆናል። ከዛ በማውረድ እና በማጥበቅ ያለውን እንትን ነው አሁን ያሳያችሁ ማለት ነው። የምትቃኙት ግን ቅድም ባሳየሁት መሰረት ነው። ስለዚህ ይህንን ይመስላል። ያው በዚህ መሰረት አሁን G እዚህ ጋር አንድ ቁጥር ላይ A ነው። ያው እንደዚህ ማለት ነው። A B፣ ሰማያዊ ላይ ስበራ perfect ነው። D E መጨረሻ ላይ ማለት ነው። E በአንድ መልኩ ትቃኛላችሁ ማለት ነው። ከዛ በኋላ ወደ ጣት ማስቀመጥ ነው የምትገቡት ማለት ነው።